ነገ ጥር 7 ዓለምን በመዳፋቸው የጨበጡ አጋዕዝተ ዓለም ቅድስት ሥላሴ የሰናዖርን ግንብ ያፈራረሱበትና ቅዳሴ ቤታቸው ነው። ቅድስት ሥላሴ፣ ይህ ግሩም የሆነ የቅድስት ሥላሴ ስም የሕሙማን መፈወሻ፣ የክፉዎች አጋንንት የዲያብሎስ ድል መንሻ ነው። የአስማተኞች የጠንቋዮችን ጥበብ የሚያጠፋ፣ የሟርተኞችን መርዝ የሚያበርስ ወይም የሚያከሽፍ ነው። የበሽተኞች መድኃኒት፣ የሙታን ትንሣኤያቸው ነው። የሰማዕታት የገድላቸው ሞገስ፣ የጻድቃን የመልካም መዓዛ ሽታቸው ነው። ይህ ግሩም የሆነ የቅድስት ሥላሴ ስም የረከሱትን የሚቀድሳቸው፣ የተዳደፉትንም የሚያነጻቸው ነው። ይህ ግሩም የሆነ የቅድስት ሥላሴ ስም እንደ መጎናጸፊያ እጎናጸፈዋለሁ፣ ከዕንቁ እንደተሠራ የራስ ወርቅም እቀዳጀዋለሁ። በዚህ ግሩም በሆነ በቅድስት ሥላሴ ስም እታመናለሁ፣ በመጎንበስም እሰግድለታለሁ። በፊቱ ተንበርክኬ በደስታ እሰግዳለሁ። ከዓለም መፈጠር በፊት ስለነበረው ነገር የሚያውቅ ሥላሴ ብቻ ነው። ዓለምን ከፈጠረ በኋላም ምስጢረ ሥላሴ ወይም መለኮት ብለን የምንማረው እርሱ የገለጠልንን ያክል እንድንና እንጠቀምበት ብቻ ነው። ከዚህ አልፈን ግን በሥጋዊ አእምሯችን ጌታን ቅድስት ሥላሴን እንመርምርህ እንወቅህ ብንለው ፍጻሜያችንም ሞት ማደሪያችንም ገሃነመ እሳት ነው። አጋዕዝተ ዓለም ቅድስት ሥላሴ ሩኅሩሃን ናቸውና በእናት ስም ቅድስት ሥላሴ እንላቸዋለን። የሚጠላቸውን ወይም የማያምንባቸውን አይጠሉትም። የሚወዳቸውን ግን እጥፍ ድርብ አድርገው ይወዱታል። በቤቱም መጥተው ያድራሉ። ምስጢራት በእምነት ለማይኖር በትሕትናም ለማይቀርብ የሚገለጡ አይደሉም። ከኖህ ጥፋት በኋላ ሕዝቡ በአንድ ላይ ይኖር ነበር። በዚያ ዘመን የነበሩት ሰዎችም ጥበበኞች ነበሩና ኑ ሳንበተን ስማችን የሚጠራበትን ሕንፃ እንስራ፣ በዚያውም አባቶቻችንን በውሃ ያጠፋውን እግዚአብሔርን እንውጋው ተባባሉ። ቀጥለውም ሰማይ ጠቀስ ፎቅን ገነቡ። ከሕንፃው መርዘም የተነሳም በፀሐይ አብስለው በልተዋል ይባላል። ጦር እያነሱ ፈጣሪ ሊወጉ ወደ ላይ ወርውረዋል። መቼም የእነዚህን ሰዎች ክፋትና ቂልነት ስንሰማ ይገርመን ይሆናል። ግን እኮ ዛሬ ሰለጠንኩ በሚለው ዓለም እየተሰራ ያለው ከዚህ የከፋ ነው። የሚገርመው በዚያ ሰዓት የክፉ ተባባሪ ሰይጣን ላይ ደመና ላይ ሆኖ የሚወረውሩትን ቀስት ደም እያስነካ ይልክላቸው ነበር። በዛ ሰዓት እነሱ አሁን አብን ወጋ ነው፣ አሁን ወልድን ወጋ ነው እያሉ ይሳለቁ ነበር። ሩኅሩሃን ቅድስት ሥላሴ ግን የሰናዖር ሰዎች የሰሩትን እያዩ ማጥፋት እየቻሉ አላደረጉትም። የባሪያቸውን የኖህን ቃል አስበዋልና ይልቁኑ ኑ እንውረድ፣ የከለዳውያንን ቋንቋቸውን እንደባልቅባቸው አሉ። ከለዳውያንም ልሳናቸው ተደባልቆ 71 ቋንቋ ተፈጥሯል። እነሱም ስምምነት አጥተው ተበታትነዋል። ቅድስት ሥላሴም በነፋስ ያንን ሕንፃ ትቢያ እንዲሆን አድርገውታል። ኃይልየ ሥላሴ ወጸወንየ ሥላሴ በስመ ሥላሴ እቀጠቅጥ ከይሴ በሉ። አዎ ኃይሌ ቅድስት ሥላሴ ነው፣ አምባ መጠጊያዬም ቅድስት ሥላሴ ነው። በቅድስት ሥላሴ ስምም ዘንዶውን ጠላቴን እቀጠቅጠዋለሁ በሉ።